ትምህርት በኢትዮጵያነቱን ስላጣ አሁን ያለው ስነ ምግባር እንግዲህ ለእልቂት የዳረገን፣ ለመለያየት የዳረገን፣ አቅጣጫውን የሳተ ነው አሁን ስነ ምግባር። ምክንያቱም ትምህርትም አይሰጥም። ቅድም እንደነገርኳችሁ በዘመናዊ ትምህርት ቤት አሁን አባቶች ገብተው ስነ ምግባር የሚያስተምሩበት እንትንም የለም አሁን።
በርካታ ጥቅም መስጠት የሚችሉ በግዕዝ የተሰነዱ መዛግብት ከኢትዮጵያ ተዘርፈው እየወጡ ከመሆናቸውም ባሻገር ግዕዝ በኢትዮጵያ ጥቅም እንዳይሰጥ በምዕራባውያን አማካይነት ሆን ተብሎ የጥላቻ ዘመቻ እየተካሄደ መሆኑንና በዚህም ቤተ ክርስቲያንና ሀገር ዋጋ እየከፈሉ እንደሚገኙ ያስገነዝባሉ።
ቋንቋውን ብቻ አይደለም። ግዕዝ ስንል ሁለት ነገር ነው ያለው። አንደኛ ቃላዊ የሆነው አለ፣ ሁለተኛ ጽሁፋዊ የሆነው በሁለት ምሰሶዎች ላይ የቆመ ነው የግዕዝ ቋንቋነት። በእነዚህ ሁለት ምሰሶዎች ላይ ሲቆም እነዚህ ሊቃውንተ ቤተ ክርስቲያን በሁለቱም በኩል መከራ ተቀብለዋል፣ ፈተና ተቀብለዋል። የመጀመሪያው እኔ የማምነውና አሁን የደረስኩበት፣ አሁን መድረስ ብቻ ሳይሆን ብዙዎቻችንም የምንስማማበት፣ የኔም ብቻ ሳይሆን ግን ያልተገለጸ ነገር የሚመስለኝ አባቶቻችን ያላቸውን ጥንታዊ ሀብት ለልጆቻቸው እንዳያስተላልፉ ጽሁፍ ላይ በአንድም በሌላ መልኩም እቀባ ተደርጓል፣ ውግዘት ተደርጓል። ጽሁፍ የሚችሉ አባቶቻችንን እንደ ጠንቋይ እየታዩ ሲሰደቡ ኖረዋል። የነሱ ያ ሁሉ መዛግብት ባይኖር ኖሮ አሁን መድረስ አይቻልም። ስነ ጽሁፍን በሚመለከት፣ የግዕዝን ስነ ጽሁፍ በሚመለከት፣ መዛግብትን በሚመለከት አሁን ያለ መዛግብቱ ምንም ማድረግ አንችልም። የዘረፉትን ዘርፈው ወስደው በሚገርም ሁኔታ ደግሞ የሚጽፉ ያሉ ሰዎችንም ስማቸውን አጥፍተዋቸዋል። ሲጽፉ እንኳን የጽሁፍ ልምምድ እንኳን ሲያደርጉ ሬት ላይ በከሰል የሆነ ቦታ ላይ ተደብቀው ምናምን ነበር የሚጽፉት። የብዙ የካህናት ጽሁፍም አይነበብም። የማይነበብበት ምክንያት በውግዘት ነው ያሳለፉት። ይህን ፈተና ተቋቁመው ነው መዛግብትን ጽፈው ያስተላልፉልን። አንደኛው ያ አካል በአብዛኛው የጥቁርን ሕዝብ ቀደምትነት ማመን ያልቻለ፣ በተለያየ አይነት መልኩ ሰላዮቻቸውን ልከው ኢትዮጵያ ውስጥ ላይ በርካታ ቅርሶቻችንን ከዘረፉ በኋላ፣ ከወሰዱ በኋላ ይህ ሕዝብ ሀያል ሕዝብ እንደሆነ፣ የቀደመ ስልጣኔ ያለው፣ የራሱ ፊደል ያለው፣ በአፍሪካ ጥቁር የሚባለውን፣ ምክንያቱም በባርነትም በምንም እነሱ ሲያስተዳድሩት የኖሩት እንጂ ራሱን የቻለ ነፃ ሆኖ ጠንካራ ሕዝብ አላገኙም። ምስራቅ አፍሪካ ላይ ነው ያገኙት። ይሄ የታወቀ ሀቅ ነው፣ ምንም የማያጠራጥር ነገር ነው። ስለዚህ በአብዛኛው ነጮች ነው ማለት የምችለው ጉዳት አድርሰዋል። መውሰድ መዝረፍ በራሱ ትልቅ ነገር ነው። በጣም በርካታ መጽሐፍቶቻችን ውጭ ናቸው ያሉት፣ ተዘርፈዋል፣ በግልጽ ተዘርፈዋል፣ በገንዘብም ተዘርፈዋል። አሁንም ድረስ ዘርፈዋል፣ አሁንም ድረስ በተለያየ አይነት መልኩ። ስለዚህ ይሄ ምንድነው? የኢትዮጵያን ቀደምትነት ካለመቀበል፣ የጥቁርን ሕዝብ ነጻነት፣ ቀደምት ስልጣኔ ላለመቀበል የተደረገ ከፍተኛ ከፍተኛ ነገር ነው።
አንዱ የተሰራብን ምዕራባውያን የሰሩብን ይችን ሀገር ያው እንግዲህ ከአድዋ በኋላ እየከፈልን ያለ ነው ዕዳ ነው ይሄ። ከአድዋ በኋላ በተዘዋዋሪም በቀጥታም ይችን ሀገር የምትጠላ፣ ይችን ሀገር እንትን የምትል ጣሊያን ብቻ ሮም ብቻ አይደለችም። አሁን ዘንድሮማ ለየላቸው ዘንድሮማ። እና ይሄ ምዕራባውያን የምንላቸው እኔ እውነቴን ነው አሁን እየተረዳኋቸው ያለ በዚህ አይነት ነው። እና ይሄ እኮ ሆን ተብሎ ነው እኮ የተሰራልን። ግዕዝ ቋንቋን ማጥፋት ማለት እነሱ የነበረውን እውቀቱንም ጥበቡንም ሌላውንም ለመጠቀም መጽሐፉን ወስደው ወስደው በየቤተ መጻሕፍታቸው በየቤተ መዘክራቸው እንትን ብለው ለመጠቀም ይሞክራሉ፣ ሊያጠኑት ይሞክራሉ። እኛ እጅ ግን እንዲያመልጥ ይፈልጋሉ ከኛ እንጂ። ቆይ ለምሳሌ አሁን በዚህ በሀገራችን ቋንቋ ከኩሽ ቋንቋ ቤተሰቦች ኦሮምኛ ሰፊ ሕዝብ የሚናገረው ቋንቋ ነው አይደለም? ምናልባትም ከአማርኛ ቀጥሎ ሊሆን ይችላል። አማርኛ ያው ብሔራዊም ስለነበረ ያው ብዙ ተናጋሪ አለው እና አናሲሞስ ነው የሚባሉ እሳቸው እኮ የአማርኛውን ምን በለው የግዕዙን ፊደል ወስደው የኦሮምኛ መጽሐፍ ቅዱስ እኮ ተረጎሙ እኮ አለ እኮ። እሱ እኮ አሁን እኮ አዲስ አበባ ሄደህ አሁን ይሄ የኦሮሚያ ባህል ማዕከል አለ አይደለም? የአናሲሞስን ትርጉም ታገኘዋለህ መጽሐፍ ቅዱስን። በምን ቃሉ ኦሮምኛ ሆኖ ፊደሉ አማርኛ ነው ወይም ግዕዝ ነው። እና ይሄ ተጠንቷል ማለት ነው። መጽሐፍ ቅዱስን የሚያህል ብሉይ ኪዳንና ሐዲስ ኪዳን ተተርጉሞበት ወደ ሕዝብ እጅ ገብቶ በወለጋ በምናምን አስተምረውበታል። እና ይሄ የተለወጠና ማለትም ቋንቋውና ፊደሉ ተስማምቶ ነበረ። እና አሁን ይችን ሀገር በብዙ መንገድ ለመከፋፈል እርስ በርሳችን አሁንም እንድንባላ ተደርጎ ይኸው መከራችን የምናይ፣ ይሄ እኮ ትልቅ ሴራ እኮ ነው። ትልቅ ሴራ ነው። አሁን ራሱ እኔ አሁንም ሴራ እየተሰራ ነው። ደቡብ አሁን በአንድ ክልል ሆኖ፣ ድሮ መጀመሪያ ወደ አምስት ክልል ነበር አይደለም? አንድ ሆነ እና ሁሉም የየራሱ ቋንቋ አለው። ሲዳማው የራሱ፣ ወላይታው የራሱ፣ ጋሞ የራሱ አለው አይደለም? ግን ሁሉም የሚያግባባቸው አማርኛ ነው። አሁን የራሳችን ክልል እያሉ ሲወጡ አሁን አማርኛን እየተዉ የመምጣት እንትን ነው። አሁን ሲዳማ ራሱን ችሏል አይደለም? ከዚህ በኋላ እሱ እንደ ስራ ቋንቋ አማርኛን አይጠቀምም። ድሮ ግን እንዲያግባባቸው የተፈለገ ሲዳማው ከወላይታው፣ ወላይታው ከጋሞ፣ ጋሞው ከሀዲያው፣ ሀዲያው ከወላይ እንትን እንዲል ነው። እና ይሄማ በራሱ እንትን ነው እኮ፣ ይሄማ ሆን ተብሎ የተሰራ ስራ ነው። የዚችን ሀገር አቅም ለመፈተን፣ አቅም ለማሳጣት፣ የህዝቦቿን አንድነት የተሳሰሩበትን የአብሮነት ገመድ ለመበጠስ የተጠቀሙበት ዘዴ እኮ እሱ እኮ ነው ተግባራዊ የሆነ እንጂ አሁን በአፍሪቃም ግብጽ እኮ የራሷ እኮ ፊደል እኮ የላትም እኮ። ግብጽ እንግዲህ በቀደምት ስልጣኔም በእምነትም ከኛ እነሱም ይላሉ፣ እኛም ቢሆን ልንክደው አንችልም። የራሷ ፊደል እኮ የላትም። ከዚያ ውጭ እኮ ሌላው የአፍሪካ አህጉራት ምንም ፊደል የላቸውም። የቅኝ ግዛት ፊደል ነው። የፈረንሳይ ቅኝ ግዛት የነበረው ፈረንሳይኛ ነው። የእንግሊዘኛው እንግሊዝኛ ነው። የስፔኑ የምናምኑ የፖርቱጋሉ ያው እንደዚህ አይነት ነው። እና በራሷ ፊደል፣ በራሷ ቋንቋ፣ በራሷ ስነ ጽሁፍ ያደገች ሀገር ወደ ኋላ እንድትቀር የተደረገብን በጥናት ነው። እኛ እኮ ለአፍሪካ ምሳሌ መሆን የምንችል ህዝቦች ነበርን እኮ። እነ ደቡብ አፍሪካ እኮ ከቅኝ አገዛዝ ነፃ ሲወጡ እኮ በእምነት እንኳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እምነት ቤተክርስቲያን ለማድረግ እኮ አስበው ነበረ። ግን እኛ ዘንድ ደግሞ ያኔ አቅም አልነበረንም። እነ ናሚቢያ ሲወጡ አቅም አልነበርንም። እኛም በራሳችን ችግር ውስጥ ነበረ፣ በሶሻሊዝም ውስጥ ነበር። ቤተክርስቲያን አታስፈልግም እየተባለ በነበረበት ሰዓት እና እኛ ለብዙ ምሳሌ ምንሆን ነበርንና ይሄ ሆን ተብሎ እየተሰራብን ያለ ነው። ገና ከዚህ በላይም ያዳክሙናል። እኛ ካላወቅንበት፣ እኛ ካልነቃን፣ ካልታጠቅን ከዚህ በላይም ይበትኑናል። በቋንቋ መጥተውብናል። ባህላችንን አድክመውታል። ሁባሪያችንን ወይም አብሮነታችንን በቃ ሸርሽረውታል። ዛሬ እያንዳንዱ በጎጥ ተከልሎ ነው ያለ፣ በቋንቋ ተከልሎ ታጥሮ ነው ያለና ፈተናችን ብዙ ነው። እና ይሄም እና በዚች ሀገር ላይ የተሰራ ሴራና ደባ ነው የነበረና አሁንም ከዚህ አልወጣንም። ገና ገና ትግል ይጠይቀናል። በቋንቋችን ብቻ አይደለም፣ በባህላችንም ማንነታችን ሁሉ አሁን እኮ እያስጣሉን እኮ ነው ያለ እኮ። እርስ በርሳችን እንዳንተማመን፣ የኔን ማንነት አንተ፣ ያንተን ማንነት እኔ ለመቀበል የምንቸገርበት ሁኔታ ላይ ነው ያለንና ለዚህ ሁሉ እግዚአብሔር ይርዳን።
ክቡራን ተመልካቾቻችን፣ የዛሬውን በዚህ አበቃን። በቀጣይ የሚስተዋሉ ችግሮችና ግዕዝን ጥቅም ላይ ለማዋል ይረዳ ዘንድ የተቀመጡ የመፍትሄ ሀሳቦችን ይዘን እንቀርባለን። ቸር ያቆየን።
መኑ የዐርግ ውስተ ደብረ እግዚአብሔር ወመኑ ይቀውም ውስተ መካነ መቅደሱ? ዘንጹሕ ልቡ ወንጹሕ እደዊሁ ወዘኢነሥአ ከንቶ።